በዛሬው ዕለት መጋቢት 16 2013 ዓ.ም ለስድስተኛው ሀገራዊ ምርጫ የመራጮች ምዝገባ በመላው ሀገሪቱ ይጀመራል። ምርጫ ቦርድ ግንቦት 28 እና ሰኔ 5 2013 ዓ.ም ለሚካሄደው ሀገራዊ ምርጫ 50 ሚሊዮን መራጮች ይሳተፋሉ ተብሎ እንደሚጠበቅ ከዚህ ቀደም አስታውቆ ነበር። በስድስተኛው ሀገራዊ ምርጫ ለመወዳደር 47 የፖለቲካ ፓርቲዎች እጩዎቻቸውን ማስመዝገባቸው ምርጫ ቦርድ ይፋ ያደረገ ሲሆን እንዲሁም 125 ግለሰቦች በግል ለመወዳደር ተመዝግበዋል። 10 ሳምንት ብቻ በቀረው ስድስተኛው ሀገራዊ ምርጫ ላይ ለመሳተፍ እስካሁን 8209 እጩዎች ለክልልና ለሕዝብ ተወካዮች ምክር ቤት መመዝገባቸው ታውቋል። እንደ ብሔራዊ ምርጫ ቦርድ መረጃ ከሆነ በምርጫ ሕጉ አንቀጽ 18 አዋጅ ቁጥር 1662/2011 መሰረት አንድ ሰው በመራጭነት መመዝገብ የሚችለው ኢትዮጵያዊ ዜጋ ከሆነና በምዝገባው ዕለት ዕድሜ 18 ዓመትና ከዚያ በላይ ከሆነ ብቻ ነው። በተጨማሪም ለመመዝገብ በቀረበበት በምርጫ ክልል ቢያንስ ለ6 ወራት የኖረ መሆን ይኖርበታል። ምርጫ ቦርድ በድረገጹ የመራጮች ምዝገባን በማስመልከት ባስቀመጠው መረጃ መሰረት በተለያየ ምክንያት ራሳቸውን ችለው መመዝገብ የማይችሉ ሰዎች በረዳቶቻቸው አማካኝነት በአካል ተገኝተው መመዝገብ እንደሚኖርባቸው አስታውቋል። ምርጫ ቦርድ መረጃ ከሆነ በመራጭነት ለመመዝገብ የሚፈለግ ማንኛውም ግለሰብ ወደ ምርጫ ጣቢያው ማንነቱን የሚገልጽ መታወቂያ ይዞ በአካል መቅረብ ይኖርበታል። የቀበሌ መታወቂያ ካርድ የሌለው ግለሰብ ደግሞ ያልታደሰም ቢሆን ፓስፖርት ይዞ መቅረብ እንደሚችል ምርጫ ቦርድ ይፋ ባደረገው መረጃ ላይ ገልጿል። የቀበሌ መታወቂያ ካርድ ማቅረብ ያልቻሉ ተመዝጋቢዎች በቅርቡ ፎቶግራፍ ተደርጎበት የተሰጠ የመንጃ ፍቃድ፣ የመኖሪያ የምስክር ወረቀት፣ ከውትድርና የተገለሉበት ሰነድ፣ የትምህርት ቤት መታወቂያና የመሳሰሉት የመለያ ማስረጃዎች ማቅረብ ይኖርባቸዋል። እነዚህ ሁሉ ማስረጃዎች በማይኖሩበት ወቅት መዝጋቢዎች የምርጫ ጣቢያው ለረጅም ጊዜ መኖራቸው የተረጋገጠ ሶስት ነዋሪዎች በሚሰጡት ምስክርነት ማስረጃ አልባውን ተመዝጋቢ ለመለየት ከተቻለ ቃለ ጉባኤ ተይዞ ምዝገባ ይከናወናል። በገጠር አካባቢ በባህላዊና ልማዳዊ ዘዴ ተመዝጋቢውን ለመለየት የሚቻልበት ሁኔታ ካለ እንዲሁ ቃለ ጉባኤ በመያዝ ምዝገባው መከናወን እንደሚቻል ምርጫ ቦርድ አመልክቷል። ይህ በእንዲህ እንዳለ በአእምሮ ሕመም ምክንያት የመወሰን አቅም የሌለው መሆኑ ስልጣን ባለው አካል ወይም በበቂ ማስረጃ የተረጋገጠበት ሰው ለመራጭነት መመዝገብ እንደማይችል በሕግ ተደንግጓል። እንዲሁም የመምረጥ መብቱ በሕግ ወይም በአግባቡ ባለው ሕግ መሰረት በፍርድ ቤት ውሳኔ የተገደበባቸው ሰዎች በመራጭነት ሊመዘገቡ አይችሉም። አንድ መራጭ መመዝገብ የሚችለው በአንድ የምርጫ ጣቢያ ላይ ብቻ ነው። ይህም በሚኖርበት ቀበሌ ላይ የተሰየመ የምርጫ ጣቢያ ላይ መሆኑ በምርጫ ቦርዱ ላይ ተገልጿል። ውድ ተመልካቾቻችን፣ ዜናዎቹ እንደቀጠሉ ናቸው። የፕሬዝዳንት ጆ ባይደን መልእክተኛ ሴናተር ክሪስ ኩንስ በኢትዮጵያ ትልቅ ለውጥ እንደሚኖር አመለከቱ። የአሜሪካው ፕሬዝዳንት ጆ ባይደን መልእክተኛ ሆነው ኢትዮጵያ መጥተው የነበሩ ሴናተር ክሪስ ኩንስ በኢትዮጵያ ትልቅ ለውጥ እንደሚኖር የሚያመለክቱ ተስፋ ሰጪ ሁኔታዎች መኖራቸውን አመልክተዋል። በኢትዮጵያ ትግራይ ክልል ያለውን ተጨባጭ ሁኔታ በተመለከተ ከኢትዮጵያ መንግስት ጋር እንዲወያዩ በፕሬዝዳንት ጆ ባይደን የተላኩ ሴናተሩ የጉዟቸው ውጤት በተመለከተ ትናንት ለሴኔት አቅርበዋል። ሴናተሩ ከጠቅላይ ሚኒስትር አብይ አህመድና ሌሎች የኢትዮጵያ መንግስት ባለስልጣናት ጋር የነበራቸውን ቆይታ መልካም እንደነበር በመግለጽ ምስጋና አቅርበዋል። ጉዟቸው በኢትዮጵያ በአጠቃላይ ትልቅ መሻሻል እንዳለ የተመለከቱት እጅግ ወሳኝ እንደነበር አስረድተዋል። በኢትዮጵያ ያሉት ችግሮች ለመፍታት ዝግጁነት እንዳለ በመግለጽ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ሰሞኑ ባደረጉት ንግግር ያሳዩት የመንግስት ቁርጠኝነት በአብነት አንስተዋል። የኢትዮጵያ መንግስት ከሱዳን ጋር ያለውን የድንበር ውዝግብና የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በድርድር ለመፍታት ያለውን ዝግጁነት በተመለከተ አድናቆታቸውን የሰብአዊ ድጋፍ ለማድረግ፣ ቀውሱን ለመፍታትና ቀጣዩን አገራዊ ምርጫ ፍትሐዊ እንዲሆን እየተሰራ ያለው ስራ ተስፋ ሰጪ መሆኑን እንደተዘገቡ ተናግረዋል። እንቅስቃሴው የሚደነቅና ድጋፍ የሚያስፈልገው መሆኑን ኢዜአ ዘግቧል። ውድ ተመልካቾቻችን፣ ወቅታዊ ትኩስና የተሟሉ መረጃዎችን ለማግኘት የዩቱብ ቻናላችን subscribe ያድርጉ።